ጤና ይስጥልኝ ውድ ቻናላችን ቤተሰቦች፣ እንዴት ናችሁልን? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ ተመልካቾቼ፣ ዲቪ 2026 ከተጀመረ 2 ቀናቶች አልፈውታል። እኔም በዚሁ ቻናል ላይ እንዴት ነው step by step መሙላት የምትችሉት የሚለውን ቪዲዮ ሰርቼላችኋለሁ። ለመጀመሪያ ጊዜ እዚህ ቻናል ላይ የመጣችሁ ቀድማችሁ ይህንን ቪዲዮ ማየታችሁን እንዳትረሱ። ከዛም በተጨማሪ ደግሞ ፎቶአችሁን እንዴት አድርጋችሁ ነው ትክክለኛ ዲቪ ተቀባይነት በሚያገኘው መንገድ የምታስተካክሉት የሚለውን ቪዲዮ ሰርቼላችኋለሁ። እሱን ቪዲዮ check ማድረጋችሁን አትርሱ። በዛሬው ቪዲዮ ይዤላችሁ የመጣሁት እንዴት አድርጋችሁ ነው ባልና ሚስት የሆናችሁ እንዲሁም ደግሞ ልጅ ያላችሁ ዲቪ መሙላት የምትችሉት የሚለውን ባጭሩ ነው ማሳያችሁ። በዚህ ቪዲዮ አንድ ባል ሚስቱንና ልጁን እንዴት አድርጎ ነው መሙላት የሚችለው የሚለውን ነው ባጭሩ ማሳያችሁ። ስለዚህ እስከ መጨረሻው መከታተላችሁን አትርሱ። ለቻናላችን አዲስ የሆናችሁ ቪዲዮ like በማድረግ እንዲሁም ደግሞ subscribe በማድረግ ትምህርታዊ የሆኑ ቪዲዮዎችን ማግኘት ትችላላችሁ ማለት ነው። So ወደ ቪዲዮ እንገባለን። So በመጀመሪያ ምንድነው የምናደርገው? በቀጥታ ወደ Chrome browser እንገባና ወደምትጠቀሙበት browser እንገባና ምንድነው የምናደርገው? ወደ website ኡ ነው የምንሄደው። ከዛ በፊት ግን በስልካችሁ የምትጠቀሙ አጭር tip እነግራችኋለሁ። ልክ እኔ እንደምሞላው አድርጋችሁ መሙላት እንድትችሉ በቀጥታ ይችኛዋን ሶስቷን ነጠብጣብ ትነኩና ምን ታረጋላችሁ? ወደ desktop site ትቀይሩታላችሁ። ወደ desktop site ትቀይሩታላችሁ። ከዛ ልክ እኔ እዚህ ጋር እንደምሞላው እናንተም step by step መሙላት ትችላላችሁ ማለት ነው። So በመጀመሪያ የምናደርገው ምንድነው? በቀጥታ እንሄድና ወደ website ኡ እንገባለን። So website ኡ ምንድነው? ዲቪ እንደምታዩት dvprogram.state.gov ነው የሚለው። So ይሄ ትክክለኛው ዲቪ የምትሞሉበት website ነው። So ወደዚህ website እንገባለን። So ከዚህ website ውጭ ሌላ የምትሞሉበት የለም። ትክክለኛው website ይሄ ነው። So አሁን ወደ website ኡ ገብቻለሁ እንደምታዩት። So እዚህ ጋር instruction አለው፣ photo example አለው። እሱን እሱን እንዘልና ወዴት እንሄዳለን? እዚህ ጋር እንደምታዩት begin entry ይላል። So begin entry የሚለውን አንድ ጊዜ click እናደርገዋለን። So እዚህ ጋር ነው ሙሉ ፎርሙን የምንሞላበትን የሚያመጣልን። So እንደምታዩት እዚህ ጋር authentication code አለ። ይሄንን ኮድ የሁላችንም ይለያያል። So ይሄንን እዚህ ጋር በምታዩት መንገድ ማስቀመጥ ይጠበቅባችኋል። Capital letter ከሆነ capital letter፣ small letter ከሆነ small letter እያደረግን ማለት ነው። So just ሰው መሆናችንን ለማረጋገጥ ነው። ከዛም በኋላ ካረግን በኋላ submit እንለዋለን። So እንደምታዩት አሁን በቀጥታ ፎርሙን ወደምንሞላበት ቦታ አምጥቶናል ማለት ነው። እንደምታዩት ፎርሙን የምንሞላበት ቦታ አምጥቶናል። So ይህንን ፎርም detail እየሞላው ስላሳየኋችሁ ቶሎ ቶሎ ነው የሚሄደው። ከዚህ በፊት በሰራው ቪዲዮ ላይ በተለይ ብቻውን ሆኖ ለሚሞላ ሰው የሰራሁት ሙሉ ቪዲዮ አለ። So እሱን መከታተል ትችላላችሁ። So ፈጠን ፈጠን እያልኩ ቪዲዮ እንዳይረዝም አሳያችኋለሁ ማለት ነው። So መጀመሪያ የምንሞላው last name፣ first name and middle name ነው የሚለው። So ብዙዎቻችሁ የምትሳሳቱት ምንድን ነው? አንዳንዶቹ መጀመሪያ የራሳቸውን ስም አስገብተው ከዛ የአባት ከዛ የአያት፣ ልክ ትክክለኛ format እኛ በምናውቀው በዛ መንገድ አይደለም። So ቅድሚያ የምትሞሉት የአያት ስም ነው። ከዛ የእናንተ ስም፣ ከዛ ደግሞ የአባታችሁን ስም ማለት ነው። So በዛ መንገድ ነው። ስለዚህ እኔ የምሞላው መጀመሪያ የባልየውን ስም ነው። So በባልየው ስር ሚስቱንና ልጁን ነው የሚሞላው ማለት ነው። So እናንተም በአንድ አባት ወይም ደግሞ ባል በሆነ ውስጥ የምትሞሉት ከሆነ በሱ list ስር ነው ሌሎቹ የሚሞሉት ማለት ነው እንጂ የተለያየ ፎርም አትሞሉም። So እኔ ለምሳሌ ሚስት አለች፣ ልጅ አለኝ ማለት ነው። So እነሱ በእኔ ስር ነው ሊሞሉ የሚችሉት እንጂ ሚስቴ ሌላ ፎርም አትሞላም፣ እኔም ሌላ ፎርም አልሞላም። So በአንድ ፎርም ስር ነው የምንሞላው። So እንዴት እንደምንሞላ ነው የማሳያችሁ። So በመጀመሪያ ፎርሙን ያዘጋጀሁትን sample መርጬ ነው። Just real የሆነ person ኦች አይደሉም፣ ግን ፎቶ ትክክለኛ የሚሆን ፎቶና ስም መርጬ ለእናንተ ለማሳየት ነው ይህንን ዲቪ ፎርም የምሞላው። So የወንድየው ስም ማን ነው? ዳዊት አስፋው አበበ ነው። So ዳዊት አስፋው አበበ ነው። So በቀጥታ መጀመሪያ የአያቱ ስም ማን ነው? አበበ ነው። So አበበ፣ first name ኡ ዳዊት የእሱ ስም ማለት ነው። ከዛም በኋላ ደግሞ አስፋው፣ አስፋው የማን ስም ነው? የአባቱ ስም ማለት ነው። So ጾታው ወንድ ነው። ከዛም በኋላ እዚህ ጋር birth date፣ ይሄም ደግሞ በፈረንጆች ነው የምትሞሉት። So እንዴት መቀየር እንደምትችሉ ከዚህ በፊት የሰራው ቪዲዮ አለ፣ እሱን ማየት ትችላላችሁ። So month ኡ ምንድን ነው? ቀኑ እንዲሁም ደግሞ ዓመተ ምሕረቱ። So month ኡ 10ኛ ወር ነው። ቀኑ ደግሞ 12፣ ዓመተ ምሕረቱ 1980 ነው የተወለደው። So ከዛም በኋላ እዚህ ጋር city where you were born ይላል። So የተወለደበት ሀገር የት ነው? አዲስ አበባ ነው። So አዲስ አበባ ላለው Already እንዲሁም ደግሞ country where you were born ይላል። ይሄ ደግሞ የት ሀገር ነው የተወለድከው ነው የሚለው። So just ኢትዮጵያ እለዋለው፣ nationality ማለት ነው ይሄኛው። ከዛም በኋላ ይሄኛው just ራሱ default ነው የሚሆነው። Eligible country ከሆናችሁ ነው DV መሙላት የምትችሉት። So ኢትዮጵያ እንድትሞላ ስለተፈቀደላት already yes ነው የምንለው። ይሄንን ሌላ የምንነካው ነገር የለም። ከዛም በኋላ ደግሞ እዚህ ጋር photo requirement አለ። So photo requirement ኡን እንመርጣለን። So photo requirement ን በተመለከተ እንዲሁ የሰራሁት ቪዲዮ አለ። እንዴት ነው step by step ፎቶችሁን ማስተካከል የምትችሉት የሚለውን አዲስ ለሆናችሁ እሱን check አድርጉ። So እኔ ያዘጋጀሁት ፎቶ አለ። በቀጥታ እሱን ፎቶ መርጣለሁ ማለት ነው። ዳዊት አስፋው አበበ እንደምታዩት ይሄ ነው። So አስገብቻለሁ። ከዛም በኋላ ይሄ mailing address ነው። አድራሻችሁን በየት ነው የምናገኛችሁ ነው የሚለው። So የመጀመሪያው in care of የሚለው በሌላ ሰው በኩል ከሆነ የምትሞሉት ትሞላላችሁ። But እሱ በራሱን ችሎ ስለሆነ የሚሞላው እንዘለዋለን። የመጀመሪያውን address line one የሚለውን ምንለዋለን። እሱ የሚገኝበት ቦታ የት ነው? ለምሳሌ አዲስ አበባ ከሆነ የት ክፍለ ከተማ ነው፣ የት ቀበሌ ነው፣ or ደግሞ ሌላም ሀገር ከሆነ የት ነው የሚገኘው የሚለውን እንትን እንላለን። So እሱ የሚገኘው ፒያሳ ነው። So ፒያሳ እንላለን። Address line two optional ነው፣ መሙላትም አለመሙላትም እንችላለን። City አዲስ አበባ ነው። እንዲሁም ደግሞ district or province ይላል። ይሄኛውንም just የምንለዋለን ፒያሳ እንለዋለን። ፒያሳ እንለዋለን። So ይሄኛው አጠቃላይ እናንተ የምትገኙበት ቦታ ለምሳሌ ክፍለ ከተማ ሊሆን ይችላል፣ country፣ province or zone ሊሆን ይችላል። Just እናንተ በምትገኙበት ቦታ ነው የምትሞሉት። So እዚህ ጋር ደግሞ postal code or zip code ይላል። So የፖስታ አድራሻ ብዙ ኢትዮጵያ ውስጥ የሌላቸው ሀገሮች አሉ። የሌላቸው ካሉ እሱ no postal code ማለት ትችላላችሁ። የአዲስ አበባ ግን 1000 ስለሆነ postal code ኡ 1000 ይለዋለው። ከዛም በኋላ select country ይላል። So ይሄኛውንም ቅድም እንደመረጥነው country ው ኢትዮጵያ ነው። ኢትዮጵያ እንመርጣለን ማለት ነው። ከዛም በኋላ ይሄ ደግሞ ሌላው ቀጣይ ምንድነው? አሁን የሚኖርበት ሀገር የት ነው? ይሄ ሰው ለምሳሌ ከሌላ ሀገር ሆናችሁ ከሆነ DV ን የምትሞሉት፣ ኢትዮጵያዊ ሆናችሁ ለምሳሌ ሳውዲ አረቢያ፣ ሌሎች ዱባይ፣ የተለያዩ ሀገራቶች ላይ ልትኖሩ ትችላላችሁ። እነዛ ሀገሮች ላይ ካላችሁ ትመርጣላችሁ። But ዳዊት ያለው ግን ኢትዮጵያ ስለሆነ መልሶ ምን ይላል? ኢትዮጵያ ይላል ማለት ነው። So phone number optional ነው፣ ማስገባትም አለማስገባትም ትችላላችሁ። So just እኔ ዝም ብዬ ላስገባላችሁ። Plus ትሉና 251 968 30 54 45። So ይሄ ነው ስልክ ቁጥሩ። እንዲሁም ደግሞ email address ይላል። So email address ትክክለኛ email address ነው መሙላት የሚጠበቅብን። በኋላ ላይ DV ው ከደረሰን በዚህ email address ነው ምን የምናደርገው፣ contact የምናደርጋቸው። So email address ኡን ትክክለኛ እሞላለው። So dawitaasfaw12@gmail.com ነው ኢሜሉ። So መልሰን ይህንን ኢሜል እዚሁ ጋር እናደርጋለን፣ confirm እናደርጋለን፣ እናረጋግጣለን። 12@gmail.com። ኢሜል ላይ ጥንቃቄ አድርጉ። Active የሆነ የምትጠቀሙበት የሚሰራ ኢሜል መሆን አለበት ማለት ነው። So ሁለቱንም ተመሳሳይ ከሞላን በኋላ ወደ ቀጣዩ step እናልፋለን። Highest level of education፣ አሁን ላይ ያላችሁ education status ምንድን ነው ነው የሚለው። So እንደምታዩት ከዚህ ጋር አማራጭ አለ። እናንተ በደረሳችሁበት education status ላይ ትሞላላችሁ። So ዳዊት አስፋው የአንደኛ ዲግሪ ያለው። So እንደምታዩት university degree የሚለውን እመርጣለሁ። ወደ ቀጣዩ step እናልፋለን። 13ኛው የጋብቻ ሁኔታ የሚጠይቀን ቦታ ነው። So ይህንንም በጥንቃቄ ነው የምንሞላው። እንደምታዩት የመጀመሪያው unmarried ያላገባ ነው። አሁን ግን እኛ የምንሞላው ዳዊት አግብቷል። ስለዚህ ከዚህ ጋር ሁለት አማራጮች አሉት። አንደኛው አማራጭ አግብቻለሁ ግን የትዳር አጋሬ በአሜሪካ ውስጥ የመኖሪያ ፈቃድ የላትምና አላት የሚል ነው እዚህ ጋር። So እንደምታዩት እዚህ ጋር ትክክለኛ እንመርጣለን ማለት ነው። የሁለተኛው አማራጭ አግብቻለሁ እና ባለቤቴ በአሜሪካ ነዋሪ ሆና የመኖሪያ ፈቃድ አላት ነው የሚለው። So እኛ የምንመርጠው የትኛው ነው? የመጀመሪያውን ነው። እንደምታዩት አግብቻለሁ ግን ባለቤቴ የመኖሪያ ፈቃድ USA ላይ የላትም የሚለውን እንመርጣለን ማለት ነው። So ይሄንን እንመርጣለን ምክንያቱም ሁለታችንም ኢትዮጵያ ውስጥ ነው ያለነው ማለት ነው። ይህን ከመረጥን በኋላ ወደ ቀጣዩ step እንሄዳለን ማለት ነው። ወደ ቀጣዩ step እዚህ ጋር እንደምታዩት number of children ይላል። So number of children የልጆቻችሁን ብዛት ነው የምታስቀምጡት። So አንድ ልጅ አላቸው ማለት ነው። አንድ ልጅ አላቸው። So አንድ ልጅ አላቸው። ከዛም በኋላ ይህን ከሞላም በኋላ ወዴት ነው የምንሄደው? ወደ ቀጣዩ step ነው የምንሄደው። Continue እንለዋለን። ይህንን continue ስንለው ሌላ form ነው የሚያመጣልን። ትክክለኛ ሁሉንም በትክክለኛ ከሞላን ወደ ቀጣዩ form ይወስደናል ማለት ነው። ማንን? ባለቤታችንን ወደምንሞላበት form ይወስደናል። So continue ልበለው። ሁሉንም properly ከሞላው ወደ part two ይወስደኛል ማለት ነው። እንደምታዩት ወደ part two ወሰደኝ ማለት ነው። Derivatives ይባላሉ። Derivatives ማለት በባልየው ስር የሚሞሉ አባላቶች ማለት ነው። So እንደምታዩት የማን ያመጣው? እዚህ ጋር spouse name ይላል ወይም ደግሞ የባለቤቴን ስም ነው ያመጣልኝ። So የባለቤቴን ስም እሞላለሁ ማለት ነው። እያንዳንዱን ቅድም ባሳየኋችሁ መሰረት የባለቤቴን ስም እዚህ ላይ በተቀመጠው መሰረት ሜሮን ከበደ ማሞ ናት። So ሜሮን ከበደ ማሞ ብዬ እሞላለሁ። So መጀመሪያ last name ማሞ ነው የምሞላው። So capital letter እናድርገውና ማሞ። First name ዋ ሜሮን ነው፣ የእሷ ስም ሜሮን ነው። Middle name ዋ ደግሞ ከበደ ነው። So ሜሮን ከበደ ማሞ በትክክል መሙላታችን እናያለን። ከዛም በኋላ birth date እንደዛው እንደ መጀመሪያው እንሞላለን ማለት ነው። So month 11፣ ከዛም በኋላ date 14፣ ከዛም በኋላ ዓመተ ምሕረቱ 1985 እንበለው። እንደምታዩት በዚህ መልኩ ሞልቻለሁ። ቀጣይ ደግሞ gender female ናት። እንዲሁ ደግሞ birth city አዲስ አበባ ነው። ቅድም የሚሞላው ተመሳሳይ form ነው ከመጀመሪያው ጋር። እንዲሁም ደግሞ country where spouse born ይላል። ይሄ ደግሞ እሷ የተወለደችበት ሀገር እንዲሁ ኢትዮጵያ ነው። ኢትዮጵያ የሚለውን መርጫለሁ። ከዛም በኋላ እዚህ ጋር የምንሄደው ምንድን ነው? የእሷን ፎቶግራፍ እናስገባለን። እዚህ ጋር እንደምታዩት ትክክለኛ ፎቶግራፏን እናስገባለን። ያዘጋጀሁት ፎቶ አለ፣ እሱን እመርጣለሁ። So ሜሮን ከበደ ማሞ ይሄው ፎቶግራፏን አስገብቻለሁ። ከዛ ወደ ቀጣይ ማን ነው? ወደ child name ይላል። So እንደምታዩት child ኡ አንድ ልጅ ነው ያለው። So የእሱን ስም እናስገባለን ማለት ነው። So አንድ ልጅ አላቸው። የእሷን ስም እናስገባለን። ልጃቸው ማን ነው? ስሟ ማርካን ዳዊት አስፋው ናት። Last name ዋ ማን ነው? የአስፋው ማለት ነው። ከዛም በኋላ የእሷ first name ማርካን ነው። ማርካን፣ middle name ዋ ደግሞ አስፋው፣ የአባቷ ስም አስፋው ማለት ነው። So እንደምታዩት እንደዚህ ያደረግን። ከዛም በኋላ birth date ቷን እንሞላለን። So ሰባተኛ ወር ነው የተወለደችው፣ ቀን 19 ነው የተወለደችው። ከዛም በኋላ ዓመተ ምሕረቱ 2009 ነው የተወለደችው። So እንደምታዩት 2009 ነው የተወለደችው። ምንድነው እዚህ ጋር ጾታዋ female ናት። So በተመሳሳይ መንገድ የእሷንም የተወለደችበትን birth city እንሞላለን። So የተወለደችው አዲስ አበባ ነው። አዲስ አበባ። ከዛም በኋላ country where child born ይላል። ይህም ኢትዮጵያ ማለት ነው። ኢትዮጵያ ነው የተወለደችው። ከዛም በኋላ እዚህ ጋር የምናደርጋለን? ፎቶዋን እናስገባለን ማለት ነው። የማርካንም ፎቶ። So ቀጥታ ወደ ተዘጋጀው ፎቶ እንሄድና ማርካን ዳዊት አስፋው የሚለውን እንደምታዩት ፎቶውን መርጣለሁ ማለት ነው። So አሁን አያችሁት አይደለ? የእሷንም form ሞልተናል ማለት ነው። አንድ ላይ ተሞልቷል። አሁን properly ከሞላነው ወዴት? ወደ ቀጣዩ step ይወስደናል ማለት ነው። እዚህ ጋር check ማድረግ የምትፈልጉት ካለ እንደምታዩት go back to part one ይላል። ወደ ኋላ መመለስ ትችላላችሁ። እኔ ግን already ሁሉንም ስለሞላው continue እለዋለሁ። So continue ስትሉት properly ፎቶ ሁሉም ነገር በትክክል የተሞላ ከሆነ ወዴት ይወስዳችኋል? ወደ መጨረሻው step ይወስዳችኋል። So እንደምታዩት አንድ error አለ ነው የሚለው። አያችሁት አይደለ? አንድ error አለ ይላል። So ወደ ታች ሄዳችሁ error ኡ ማስተካከል አለባችሁ። So ምንድን ነው የሰራነው error? Okay፣ እዚህ ጋር ምን ይላል? Okay፣ እዚህ ጋር ቀን ስንሞላ date ኡን ተሳስተን ነው 79 የሞላሁት። ስለዚህ ምን አረጋለሁ? 9 እለዋለሁ። አያችሁት አይደለ? 79 ቀን የለም። ስለዚህ 9 ብዬ አስተካክየዋለሁ። ሌላ error የለበትም። ምን እናደርጋለን? Continue እንላለን። የሆነ ስህተት ከሰራችሁ ወዲያው ስህተቱን ያሳያችኋል ማለት ነው። So እንደምታዩት አሁን ጨረስን ማለት ነው። ምን አመጣልን? Part one ም part two ንም ሞልተናል። Summary ነው እዚህ ጋር ያመጣልን። እንደምታዩት የሞላነውን እያንዳንዱን form detail ያመጣልናል ማለት ነው። በማን ስር ያሉትን? በዳዊት አበበ አስፋው ስር ያሉትን። So እንደምታዩት እዚህ ጋር እያንዳንዱን መረጃ ትክክለኛ መሙላታችንን check ማድረግ ይጠበቅብናል። የተሳሳትነው ካለ ወደ ኋላ ተመልሰን ማስተካከል ስለምንችል ማለት ነው። እዚህ ጋር go back to part one, part two ይላል። So ማስተካከል እንችላለን። ከዛ በፊት ግን እያንዳንዱን check እናድርግ። አድራሻውን፣ ሁሉን ነገር የሞላነውን ይሄ የእሱ ነው እንደምታዩት። ከዛ ደግሞ part two የባለቤቱ መረጃ ነው እና የልጁ መረጃ እንደምታዩት ሜሮን ከበደ ማሞ፣ ዓመተ ምሕረቱ ይሄው፣ እያንዳንዱን መረጃ ይሄው። ከዛ ሶስተኛ ደግሞ የ child name እዚህ ጋር መረጃው አለ ማለት ነው። So ሁሉንም በትክክል መሞላቱን check እናደርጋለን። ከዛ finally ትክክለኛ ከሆነ ምንድን የምናደርገው? Submit ነው የምንለው። So እኔ ትክክል check አድርጌ ያረጋግጫለሁ። ምን እላለሁ? Submit እለዋለሁ። So submit ስትሉት automatically ምን ያደርግላችኋል? DV ፎርሙን ሞላላችሁ ማለት ነው። አያችሁት አይደለ? Success አለን። So እንደምታዩት confirmation number ኡንም ላከልን። የላከልን በማን ነው? በዳዊት አስፋው አበበ ነው። እንደምታዩት አበበ ይላል እንትን last name ኡ። ከዛ ዳዊት አስፋው። እንደምታዩት ይቺ ምንድናት? Confirmation code ዋ ናት። እንዲሁም ደግሞ year of birth ም ይቀመጣል ማለት ነው። So በዚህ መሰረት ቤተሰብ ላላችሁ፣ ባል ሚስት ላላችሁ በዚህ መንገድ ማድረግ ትችላላችሁ፣ መሙላት ትችላላችሁ። Finally እቺን confirmation number download ለማድረግ እንደምታዩት እቺ print የምትለዋን ትነኩና ምን ማድረግ ትችላላችሁ? እዚህ ጋር save as PDF፣ እናንተ ጋር ምናልባት print ሊል ይችላል። እችኛዋ ጋር ትገቡና save as PDF ትሉታላችሁ። ከዛም በኋላ እንደምታዩት save እለዋለሁ። So automatically ምን ያደርጋል? ያስመርጠኛል ማለት ነው። Confirmation code ልበለው፣ CC ልበልና save ላድርገው ማለት ነው። So እንደምታዩት ቀጥታ ኮምፒውተሬ ላይ ምን ያደርግልኛል? Save አደረገልኝ ማለት ነው። So በዚህ መንገድ እናንተም ቤተሰብ ላላችሁ፣ ባልና ሚስት ላላችሁ በዚህ መንገድ step by step መሙላት ትችላላችሁ። ከዛ እቺን confirmation number በኋላ ስለምንፈልጋት ምን ማድረግ አለብን? Properly ማስቀመጥ ይጠበቅብናል ማለት ነው። So I hope ቪዲዮ value እንደሰጣችሁ ተስፋ አረጋለሁ። ቤተሰብ ያላችሁ በዚህ መንገድ መሙላት ትችላላችሁ። ሁለት ሶስት ልጅም ቢኖራችሁ ፎርሙ ተመሳሳይ ነው። በዚህ መንገድ ነው የምንሞላው ማለት ነው። So ቪዲዮን ከወደዳችሁት ሌሎች እንዲደርስ share አድርጉት። ቪዲዮ like አድርጉ ብዙ ሰዎች ጋር እንዲዳረስ። እንዲሁም ደግሞ ጥያቄ ካላችሁ፣ clear ያልሆነ ነገር ካለ በ comment ላይ ማሳወቅ ይቻላል ማለት ነው። በሌላ ጠቃሚ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ለሁላችሁም መልካም እድል እመኝላችኋለሁ።